ሰላም፣ ዛሬ ቪዲዮ ለመስራት እንትን ያሰብኩት ለምንድን ነው? ትናንትና እንግዲህ ቦረና ዩኒቨርሲቲ ማስታወቂያ አውጥቶ ነበር ለተማሪዎች ጥሪ ማለት ነው። ያንንም እንግዲህ በቴሌግራም ቻናላችን እና ዩቲዩብ ላይ በ community post እየ post ኩኝ ነበረ። እንግዲህ ቦረና ዩኒቨርሲቲ አሻሽሎ ያንን አዲስ ጥሪ አውጥቷል ማለት ነው። እና ምናልባት ተማሪዎች ሰምታችሁ አሁን ደግሞ ካላያችሁ በዩቲዩብ የምትከታተሉ ተከታታዮቻችን እንድታውቁ ለማድረግ ነው እንግዲህ በዛሬው ዕለት ለመስራት ያሰብኩት ማለት ነው። ያው ትናንትና እንግዲህ ዩኒቨርሲቲው ሲያወጣ እንኳን ለ2017 የትምህርት ዘመን በሰላም አደረሳችሁ እያልን ዩኒቨርሲቲ ምዝገባ ጊዜ እንደሚከተለው እናሳውቃለን በማለት ነበር የጀመረው ጥሪው ማለት ነው። ለማሳጠር ያክል ዩኒቨርሲቲው የአንደኛ ዓመት ተማሪዎችን ጥሪ ማስታወቂያ ነው። ያው በ2017 አዲስ የተመደባችሁና በ2016 የአቅም ማሻሻያ ስትከታተሉ የቆያችሁ ማለፊያ ነጥብ ያመጣችሁ የመጀመሪያ ዓመት ተማሪዎች የመግቢያ ቀን ከህዳር 12 እስከ ህዳር 13 ሲሆን በህዳር 17 ትምህርት የሚጀመር ይሆናል። በመሆኑም ጥሪ የተደረገላችሁ ሁሉ ተማሪዎች በተባለው ቀን በቦረና ዩኒቨርሲቲ ግቢ ውስጥ በመገኘት ምዝገባ እንድታካሄዱ ዩኒቨርሲቲው ያሳውቃል ነበር ያለው። እና ይህን እንግዲህ በዛሬው ዕለት አሻሽሎታል። እሱን ለመንገር ነው በዚህ ቪዲዮ የመጣሁት ማለት ነው። Revised ቦረና ዩኒቨርሲቲ ጥሪ ነው፣ announcement ነው። በ2016 ዓ.ም. በቦረና ዩኒቨርሲቲ በ remedial ፕሮግራም ትምህርታችሁን ስትከታተሉ ቆይታችሁ የማለፊያ ውጤት ያመጣችሁ ተማሪዎች፣ በ2016 ዓ.ም. ትምህርት ጀምራችሁ በአንደኛ ሴምስተር በውጤትና በተለያዩ ምክንያቶች withdrawal ሞልታችሁ ያቋረጣችሁ ተማሪዎች፣ እንዲሁም በ2016 ዓ.ም. የ12ኛ ክፍል መልቀቂያ ፈተና ወስዳችሁ የማለፊያ ውጤት አምጥታችሁ በቦረና ዩኒቨርሲቲ የተመደባችሁ ተማሪዎች ምዝገባ የሚከናወነው ህዳር 9 እስከ 10 ነው ይላል። ስለዚህ በባለፈው ጥሪ ህዳር 12 እስከ 13 ነበር ያለው። አሁን ግን ወደ ኋላ በማምጣት ህዳር 9 እና 10 መሆኑን ዩኒቨርሲቲው አስታውቋል። ትምህርት የሚጀመረው እንግዲህ ህዳር 12 ዓመተ ምህረት መሆኑን ገልጿል ማለት ነው። ስለዚህ ለምዝገባ ስትሄዱ ልትይዟቸው የሚገቡ የስምንተኛ ክፍል ሰርተፍኬት ዋናውና ኮፒው፣ ከ9 እስከ 12ኛ ክፍል ትራንስክሪፕት ዋናውና ኮፒው፣ የ12ኛ ክፍል ፈተና ውጤት ዋናውና ኮፒው፣ 8 3 በ4 የሆነ ጉርድ ፎቶግራፍ፣ አንሶላ፣ ብርድ ልብስ፣ የትራስ ልብስ እና የስፖርት ትጥቅ ይዛችሁ እንድትገኙ ብሏል ዩኒቨርሲቲው ማለት ነው። ስለዚህ ይህ revised የሆነ ዛሬ በ30 የወጣ ነው። እሱንም እንግዲህ ዩቲዩብ ቻናላችን ላይ፣ ያው ቴሌግራም ቻናላችን ላይ ገብታችሁ መመልከት ትችላላችሁ ማለት ነው። ከዚሁ ጋር አያይዤ ሌላው የጥሪ ማስታወቂያ ያወጣው የዲላ ዩኒቨርሲቲ ነው። በ2016 ዓ.ም. በ remedial ፕሮግራም ዲላ ዩኒቨርሲቲ ትምህርታችሁን ተከታትላችሁ የማለፊያ ውጤት ያመጣችሁ፣ እንዲሁም በ2017 ዓ.ም. በ freshman በፕሮግራም ዲላ ዩኒቨርሲቲ የተመደባችሁ አዲስ ገቢ ተማሪዎች ምዝገባ የሚከናወነው ህዳር 9 እና 10 ዓመተ ምህረት መሆኑን ዩኒቨርሲቲው አስታውቋል። እንደተለመደው ወደ ዩኒቨርሲቲው ስትሄዱ ከ9 እስከ 12 ሰርተፍኬት፣ ያው ትራንስክሪፕት ማለት ነው። የስምንተኛ ክፍል ካርድ ዋናውና ኮፒው፣ 8 3 በ4 ጉርድ ፎቶግራፍ፣ የትራስ ጨርቅ፣ አንሶላ፣ የብርድ ልብስና የስፖርት ትጥቅ ይዛችሁ እንድትሄዱ ተብላችኋል ማለት ነው። በሌላ በኩል ያው ዲላ ዩኒቨርሲቲ የሶስተኛ ዲግሪ ነው የሚለው ይሄ እናንተን አይመለከትም ማለት ነው። ስለዚህ ይህንን ለማለት ነው። ስለዚህ ዲላ ዩኒቨርሲቲ የተመደባችሁ ይመለከታል ማለት ነው። እናንተው ያው ወላይታ ሶዶ ዩኒቨርሲቲም ጠርቷል። እሱንም አሳውቀናል በቴሌግራም ቻናላችን። ለማስታወስ ያክል ወላይታ ሶዶ ዩኒቨርሲቲ ህዳር 9 እና 10 ጠርቷል። በ2016 remedial ተከታትላችሁ ያለፋችሁና በ2017 ዓ.ም. Freshman የተመደባችሁ ተማሪዎች ነው። የ2017 remedial ኦች በቅርቡ ጥሪ ይደረጋል ብሏል ወላይታ ሶዶ ዩኒቨርሲቲ። ሌላው በዛሬው ዕለት ጥሪ ያደረገው ደምቢ ዶሎ ዩኒቨርሲቲ ነው። በ2017 ዓ.ም. ደምቢ ዶሎ ዩኒቨርሲቲ አዲስ የተመደባችሁና በ2016 ዓ.ም. የ remedial ፕሮግራም ወስዳችሁ የማለፊያ ውጤት ያመጣችሁ ተማሪዎች በ2017 የትምህርት ዘመን ምዝገባ የሚካሄደው ህዳር 11 እና 12 ዓመተ ምህረት መሆኑን ዩኒቨርሲቲው አሳውቋል። ያው ለምዝገባ ስትሄዱ ልትይዟቸው የሚገቡ ከስምንተኛ እስከ 12ኛ ክፍል ትራንስክሪፕት ዋናውና ኮፒው፣ የ12ኛ ክፍል ማጠቃለያ ሰርተፍኬት ዋናውና ኮፒው፣ አራት 3 በ4 ጉርድ ፎቶግራፍ፣ ብርድ ልብስ፣ አንሶላ፣ የትራስ ጨርቅና የስፖርት ትጥቅ። ያው በ2017 remedial የተመደባችሁ በቅርቡ እናሳውቃለን ብሏል ማለት ነው። ስለዚህ ይህንን በማወቅ እንድትሄዱ ነው። እነዚህን ነገሮች ዜናዎችን ለማንበብ ከፈለጋችሁ የቴሌግራም ቻናላችን join አድርጉ። ሌሎች ዩኒቨርሲቲዎችን በቅርቡ ይጠራሉ፣ እየጠሩ ነው። ስለዚህ እነሱን information ኖች ወዲያው ወዲያው ለማግኘት ቴሌግራም ቻናላችንን ተቀላቀሉ። እንግዲህ የቦረና ዩኒቨርሲቲ revised የሆነ የተማሪዎች ጥሪ ህዳር 9 እና 10 ነው። ትምህርት የሚጀምረው ደግሞ 12 ነው ማለት ነው፣ በህዳር ማለት ነው። ስለዚህ ይህንን በመገንዘብ እንድትዘጋጁ ይሁን እላለሁ። Subscribe አድርጉ የዩቲዩብ ቻናላችንን፣ share አድርጉላቸው ለጓደኞቻችሁ። በሌላም እንግዲህ የምንቀጥል ይሆናል ማለት ነው።